ከበደ ንማኔ ይባላለሁ። በወልቂጤ ዩኒቨርሲቲ በ computer science department መምህር ነኝ። ከዛ ያው ከሶስት ጓደኞቼ ጋር በዚህ በዶሮ እርባታ ስራ እየሰራ ነው።
በወልቂጤ ዩኒቨርሲቲ ከመምህርነት ሙያው ጎን ለጎን የዶሮ እርባታ የጀመረው ከበደ ንማኔ ከጠባቂነት ለመላቀቅና የኑሮ ጫናን በማሸነፍ ለሌሎች ለመትረፍ በማለም ከጓደኞቹ መምከሩን ይናገራል።
ኑሮ በጣም ከባድ እየሆነ ሲሆን ከመቀጠር በግል እንደዚህ አይነት ስራዎች መሞከር ይሻላል በሚል፣ ሁለተኛ ደግሞ በሚዲያም ስንሰማ ወይም ሀገራችን ላይ ብዙ resource ኦች እያሉ ሳንሰራ ያው ተጠባቂ ሆነን ቀርተን ነበርና ባለን የተወሰነ resource እንትን ብለን አንድ አመት ይሆናል already ወደዚህ ስራ ከገባን ማለት ነው።
አቅማቸውን በማደራጀትና አማራጮችን በመጠቀም የጀመሩት የዶሮ እርባታም አንድ ዓመቱን ያስቆጠረ ሲሆን ሂደቱም በተግዳሮቶች ውስጥ እንዳለፈ ይናገራሉ።
ከገባን በኋላ የተሻለ ትንሽ አንዳንድ ውጣ ውረዶች አሉ። ከቦታ አሁን ቦታ ተከራይተን ነው የምንሰራው። ሁለተኛ ደግሞ መኖ፣ የእንስሳት መኖ በየጊዜው እየጨመረ ነው ያለው። ከዛ አንጻር ትንሽ challenge አለው እንጂ ውጤታማ ስራ ነው። ስለዚህ ያን በመሆኑ ነው ከመቀጠር ይሄንን ስራ እንጀምር ከጎን የጀመርነው።
ወደ 700 ሺህ ብር አካባቢ አሰባስበን ከነበረን ነገር ያ ተበዳድረንም በምን መልኩ ወደ ስራ ለመግባት አስበን በዚህ አግባብ ወደዚህ ስራ ገባን። ገብተንም ሳለ በእርግጥ መጀመሪያ ላይ ፕላን እንዳረግነው ባይሆንም የተወሰነ ያው ከስራው የመጀመሪያችን አንጻርም ከመሆን አንጻር የተወሰነ ያው በ case በበሽታ ሳይሆን እርስ በርስ የመበላላት ነገር እና case የተወሰነ almost አንድ 200 አካባቢ ሞቶ አለ። ትንሽ ቄብ እያሉ ነበረ ያስገባናቸው። Almost አሁን ወደ ግብአት ምርቶቻቸውን ራሳቸው የመቻል አቅምና ከዛም አልፎ እኛንም ያወጣነው በተወሰነ መልኩ ወጪን እያገኘ ነው።
ትርፍና ኪሳራ በየትኛውም ራስን ለመቻል በሚደረግ የስራ ፈጠራ ማጋጠሙ አይቀርም። ሆኖም ባልተሞከረ ስራ ውጤቱን መገመትና መቀመጥ ስንፍና ነው የሚሉት የዶሮ እርባታ ባለሙያዎቹ የቦታና ግብዓት እጥረት ቢፈትናቸውም ያንን ተቋቁመው ውጤታማ መሆን እንደቻሉ ይገልጻሉ።
ዶሮ ዛሬ በምን እንደሚሞትባት አታውቀውም። ስለዚህ risk ኡ በጣም ሰፊ ቢሆንም ሳንሰራ ደግሞ ዝም ብለን risk ኡ ከባድ ነው ማለቱ እንደ እንትንም አይታሰብ። ሳትሞክረው ወይም ሰርተህ ሳትሞክር ከባድ ነው ማለቱ ውሸት ወይም ደግሞ ስንፍና ስለሚሆን ጀምረነው ብዙም challenge የለብንም። ቻሌንጁ በቃ infrastructure የለውም። አሁን መብራት ይፈልጋሉ፣ ሶላር ነው የምንጠቀመው። ውሃ ይፈልጋል። ውሃ አስጭነን አምጥተን፣ ንጹህ ውሃ አስጭነን አምጥተን በዛው ገና አንዳንድ ኬሚካሎች እንጠቀማለን። Per day እንቁላል እስከ 650 ነበረን መጀመሪያ። አሁን ትንሽ ክረምቱ ሲጠጋ የሆነ የመቀነስ እንትን አለ፣ ይቀንሳሉ። አንድ ቀን ይጨምራል፣ አንድ ቀን ይቀንሳል። ወደፊት ከዚህ 3-4 እጥፍ አሳድገን የመስራት ነው ፕላናችን። ያው ከመንግስት የምንጠብቀው ምናልባት መስሪያ ቦታ ነው።
በወልቂጤ ከተማ አስተዳደር ከ30 በላይ በዶሮ እርባታ የተሰማሩ ማህበራት እንዳሉ የገለጹት የከተማው የግብርና ጽሕፈት ቤት ባለሙያ ትዕግስቱ አበበ፣ ይህም ለበርካቶች የስራ ዕድል ከመፍጠር ባሻገር ገበያ በማረጋጋት አስተዋጽኦአቸው ላቅ ያለ ስለመሆኑ ይናገራሉ። በማህበራቱ የሚደረጉ ጥረቶችን ለማገዝም የከተማ አስተዳደሩ ቦታዎችን በማዘጋጀት ለመስጠት በእቅድ መያዙንም አስታውቋል።
እነዚህ ቢጠናከሩ፣ አሁን እዚህ ጋር እንዳየው ነው ዩኒቨርሲቲ መምህር ነው። ይህ ዩኒቨርሲቲ መምህር ሌሎች እንደዚሁ የኛ እንደዚህ በመንግስት ስራ ላይ የተሰማራን ሰዎች ሊሆን በሚችል መልኩ እየሰራ ያለበት አግባብ አለ። ያው በተወሰነ መልኩ እንደ ከተማ አስተዳደር የተያዘ እቅዶች አሉ። እንደዚህ በአርቢዎች በተወሰነ ቦታ የመስጠት ነገር የተያዘ እቅዶች አሉ። ከዚህ ቀደም እንደዚህ የመስክ ጉብኝቶች ተሰርቶ ማለት ነው በአስቸኳይ ቦታ ይስተካከልላቸው የተባለ እቅድ አለ። ያው እኛም እንደ ባለሙያ በየስብሰባው በየቦታው ይህንን ጥረት እያደረግን እየገፋን ያለበት አግባብ አለ።
በሀገር አቀፍ ደረጃ ለተያዘው በምግብ ራስን የመቻል ጉዞ የመሰል ማህበራት ሚና ከፍተኛ መሆኑን የገለጹት የወልቂጤ ከተማ ከንቲባ እንዳለ ስጦታው ምቹ የስራ ቦታና የግብዓት አቅርቦት ችግርን ለመፍታት ከማህበራቱ ጋር በቅርበት እንደሚሰሩ ገልጿል።
በወተት ዘርፍም፣ በከብት ማደለብም፣ በዶሮ እርባታው፣ በሁሉም ዘርፎች ላይ እምርታ የሆነ ውጤት በአጭር ጊዜ ማምጣት ይቻላል። የመጡ ውጤቶች ግን ተደላድለን የሚያስቀምጠን አይደለም። ከዚህ በላይ ተለጥጠን መስራት ከቻለን ሀገራችን ብዙ resource ያላት ሀገር ነው እና በተለይ ከማህበራቶች ጋር ተቀራርበን ያሉትን ችግሮቻቸውን እየፈታን፣ ከእነሱ ጋር እየተወያየን፣ መፍትሄዎችን እየሰጠን የበለጠ ምርትና ምርታማነቱ እንዲጨምር የማድረግ ስራ በዘላቂነት እንሰራለን የሚል ነገር ነው ያለን።
በተለያዩ የሙያ መስኮች የተሰማሩ ግለሰቦች ተደራጅተው በመሰል ዘርፎች እንዲሰማሩ አስፈላጊው ድጋፍ ሊመቻች ይገባል በዶሮ እርባታ የተሰማሩ ባለሙያዎች መልእክት ነው።